ኢየሱስም እንዲህ አለ፣ ማርያም መልካሙን ነገር መርጣለችና ከሷ አይወሰድም አለ። መልካሙ ነገር ምንድን ነው? ኢየሱስ ወደ አንዲት መንደር በገባ ጊዜ ማርታ የምትባል ሴት በቤቷ ተቀበለችው። ማርታም ማርያም የምትባል እህት ነበረቻት። ማርያምም ከክርስቶስ እግር ስር ሆና ቃሉን ትሰማ ነበር። ማርታ ግን በብዙ ታገለግለውና በብዙ ትባክን ነበረ። ማርታም ኢየሱስን ጌታ ሆይ እንድታገለግለኝ ንገራት አለችው። ኢየሱስም እንዲህ አላት፣ ማርታ ማርታ በብዙ ትታወኪያለሽ፣ በብዙ ትጨነቂያለሽ። የሚያስፈልገው ጥቂትና አንድ ነገር ነው። ማርያም መልካሙን ነገር መርጣለችና ከሷ አይወሰድም አለ። መልካሙ ነገር ከእግሩ ስር ሆኖ ቃሉን መስማት ነው። መልካሙ ነገር ለቃሉ ጊዜ መስጠት ነው። የኛ መልካም ነገር ምንድን ነው?
እስኪ አንዴ አዳምጡ። በህይወታችሁ ውስጥ ውድ ነገራችሁ ምንድን ነው? በጣም የምታከብሩት ነገር፣ ዋጋ የምትሰጡት ነገር ምንድን ነው? መጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 7 ላይ ሄደን ስናነብ አንድ ሴት እናገኛለን። ያቺ ሴት ኃጢአተኛ በደለኛ ነች። ኃጢአተኛና በደለኛ መሆኗ አይደለም የገረመኝ፣ የኢየሱስን ዋጋ ማወቋ ነው። እና ዋጋውን ስለምታውቅ በህይወቷ ውድ ብላ የምታስበውን እንቁና ሽቶ የኢየሱስ እግር ላይ አምጥታ ፈሰሰች። 30 ዲናር የሚያወጣ ሽቶ። እዛው መጽሐፍ ላይ ደግሞ ሄደን ስናነብ ይሁዳ፣ የኢየሱስን ዋጋ ያላወቀው ይሁዳ ኢየሱስን ለ30 ዲናር አሳልፎ ሸጠው። አያችሁ፣ ህይወታችሁን ለታደገላችሁ ጌታ፣ ለተቤዣችሁ ጌታ ዋጋችሁ ስንት ነው? እሱን ለእናንተ ራሳችሁ መልሱ። እኔ ግን አንድ ነገር ልበላችሁ፣ ኢየሱስ አንተና አንቺ ከምታቀርቡለት የ30 ዲናር ሽቶና እንቁ በላይ ውድ የሆንከውን አንተን ይወድሃል። ውድ የሆንከውን አንተን ይጠብቅሃል። እና የጌታ በር እጅ ነው ያለው። በርን እያንኳኳ ነው፣ ክፈትለት።
ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማጸንሽ ቅዱስ ፍሬ ያድነናል እስከ ዛሬ። ዓለም ሁሉ በሽተኛ ሕመምተኛ፣ ግን መድኃኒት አለ ለኛ፣ ኑ ወደኛ። ስሙ ኢየሱስ መድኃኔ ዓለም፣ እንደሱ ያለ ማንም የለም፣ ጸንቶ የሚኖር ለዘላለም። እውነት፣ ሕይወት፣ መንገድ እሱ፣ ለነፍስ መዳን ለስጋ ፈውሱ። ድምፁን ስሙ ተመለሱ፣ ወደ እርሱ ኑ ዛሬ ሁኑ።